እንግዲህ በዝምታ የማልፍበት አንዳችም ምክንያት አይኖረኝም። የአማራ ሕዝብ ላይ የታወጀው ጦርነት ማብቃት አለበት። ፋኖ እየጠየቀ ያለው የበላይነትን ሳይሆን በሰላም ልኖርበት ነው። መንግስት ይህን ጉዳይ በአስቸኳይ እጅ መንሳት አለበት ከአማራ ሕዝብ ላይ። አለበለዚያ እስከ 4 ኪሎም ቢሆን ታግለን መግባታችን አይቀርም። እኔ ፋኖን ደገፍኩ አልደገፍኩ የምጠቅመው የምጨምረው የምቀንሰው ነገር የለም። ግን እውነታውን ከመናገር ወደኋላ አልልም። ይህንን መንግስት ማንም ምድራዊ ኃይል አያድነውም። ፋኖ ወደ 4 ኪሎ እየገሰገሰ ነው። እኔም ከፋኖ ጎን ነኝ። ዶክተር ሊያ ታደሰ። ኢትዮጵያ ውስጥ በኮሮና ሰዓት ከፍተኛ መስዋዕትነት በመክፈል የኢትዮጵያ ሕዝብ በተለይ ድሃ ሀገራቶች በኮሮና ወረርሽኝ ያልቃሉ በተባለበት ሰዓት ላይ ከፈጣሪ ጋር በመሆን በጣም በሚገርም ሁኔታ ያን ሁላ ፈተና አልፈዋል። እሳቸው የኢትዮጵያ ሕዝብን ይዞ ነው አብረው የተሻገሩት። በተለይ በኮሮና ወቅት በየቀኑ ደከመኝ ሰለቸኝ ሳይሉ በማህበራዊ ሚዲያ ላይ እየወጡ መግለጫ እየሰጡ መጠንቀቅን በተመለከተ እንዴት መከላከል እንዳለባቸው ሕዝብን ሲያስተምሩና ሲያስረዱ የተቻላቸውን ሁሉ በማድረግ ያን ፈተና አብሮ አልፏል። በተለይ ከአፍሪካ ዶክተሮች መካከል አንዷ ዶክተር ሊያ ታደሰ ነች። ምክንያቱም አፍሪካ ውስጥ ብዙ ወረርሽኝ ይከሰታል ተብሎ ተሰግቶ ነበር። የአፍሪካ ዶክተሮች ግን ጠንካሮች ናቸው። እግዚአብሔርም ከነሱ ጋር ነበር። ያን ሁላ ፈተና አለፉ። ኢትዮጵያ ውስጥ በትክክል ቦታ ላይ ከተሾሙት ባለስልጣናት መካከል አንዷ ዶክተር ሊያ ታደሰ ነች። በተማረችበት ሙያና ህዝቧን ለማገልገል ካላት የተነሳ ቅንነት መንግስት ብልጽግና አብዛኛውን 99% መጥፎ ካድሬዎችን ቢሾምም ግን ጥቂት ደግሞ መልካም ሰዎች አሉ፣ ሀገራቸውን የሚወዱ። እሳቸው ያላወገዙበት ምክንያት አብዛኛውን ጊዜ ከፖለቲካ ጋር የሚያገናኝ ስራ አልነበራቸውም። ምክንያቱም እሳቸው ስለ ሕክምና፣ ስለ ማህበረሰቡ ጤንነት ተጎጂም የሚጎዳውም አካልን በማስመልከት ጦር ሜዳ ላይ በሚካሄዱት ውጊያዎችም ላይ ዘር፣ ብሔር፣ ሃይማኖት፣ ቀለም ሳይሉ ወገን ሳይለዩ ሕክምና አገልግሎት እንዲሰጥ እንጂ ፖለቲካ ጋር የሚያገናኝ ነገር የለውም። ታዲያስ እሳቸው ከልጅነታቸው ጀምሮ ሲመኙ የነበሩት ህልማቸው ተሳክቶ ከፍተኛ ደረጃ ላይ ቢበቁ ግን የኢትዮጵያ ሕዝብ እንባ መቆም አልቻለም። ሮሮ ከኮሮና መልስ ላይ ጦርነት ተጀመረ። ኮሮናን በሚያስንቅ ሁኔታ መንግስት በፈጠረው ጦርነት አያሌ የትግራይ ልጆች አለቁ። የትግራይ ልጆች ምንም የማያውቁት ጦርነት ላይ ገብቶ እንደማገዱ መንግስት ለራሱ ስልጣን ጢም የተነሳ የትግራይ ልጆች እንዳው ዝም ብሎ ከኖሩም ለስልጣኔ ስጋት ናቸው፣ በማንኛውም ሰዓት ድንገት መጥቶ 4 ኪሎ ሊገቡ ይችላሉ በሚል ስጋት የትግራይ ሰዎች ላይ ሴራ ጠንስሶ ፖለቲካ አምጥቶ በጣም በሚያሳዝን ሁኔታ ከባድ አጀንዳ ዘርግቶበት መንግስት ጦርነት አስጀመረ። እንደምታወቀው ደግሞ በዚሁ ጦርነት ላይ ዋና ጠንሳሽና መሪ ተዋናይ ጠቅላይ ሚኒስትር አብይ አህመድ ናቸው። ከዚህ በፊትም ነገሮችን ለማስተካከል እነ ጀነራል ሰዓረ መኮንንን፣ ዶክተር አምባቸውንም ያስገደሉት እሳቸው ነበሩ። እነዚህ ካሉ ለስልጣናቸውም አይመችም፣ ምቾት አልሰጣቸውም፣ ስጋት ላይ ነበሩ። የራሳቸውን ሰው ለመሾም ያስተካከሉበትና የሄዱበት አካሄድ እግዚአብሔር ያሳያችሁ። ህዝቡ እንዳው እንዴት ጠቅላይ ሚኒስትር አብይ አህመድን እንደ መልካም መሪ አድርጎ እንደሚቆጥር ሰይጣንን በሚያስንቅ ሁኔታ ሰው ላይ ሴራ ጠንስሶ በአደባባይ የወንድማቸውን ነፍስ ቀጥፈው የበሉ ናቸው። እጅግ በጣም በሚያሳዝን ሁኔታ በአማራ ክልል እየተካሄዱት በጣም በሰዓቱ ዶክተር አምባቸው ላይ ያ ታላቁ የማይበገረውን አሳምነው ጽጌን ሴራ ፖለቲካ ላይ በጣም በሚያሳዝን ሁኔታ ቀለበት ውስጥ አስገቡት። እጅግ የሚያሳዝነው ይህ ነው። አሳምነው ጽጌ ምንም እጁ አልነበረበትም። አምባቸውን በፍጹም አያስገድልም። አምባቸው እኮ የአማራ ህዝብ ነው፣ በአማራ ህዝብ አይደራደርም። አሳምነው ጽጌ ደግሞ በአማራ ህዝብ እንደማይደራደር ስለሚያውቅ አንገቱን ለሱ ይሰጣል እንጂ አምባቸውን በፍጹም አያደርገውም። ታዲያ መንግስት ሴራ ጠንስሶ ምን አደረገ? እንደምታወቀው አሳምነው ጽጌን ለማስገደል በተመሳሳይ ሰዓት አዲስ አበባ ያሉትን ጀነራሎች አስገደለ። የትኛው ኦፕሬሽን፣ የትኛው ከባድ ኦፕሬሽን ነው ይህ እንዲህ የሚያደርገው? እጅግ በጣም በሚያሳዝን ሁኔታ ይህ የመንግስት ሴራ እንደሆነ ሊታወቅ ይገባል። ምክንያቱም ጀነራል ሰዓረ መኮንንን የገደለው መከላከያ ሰራዊት በሰዓቱ ለምንድነው ራሱን ለመግደል ሙከራ ያደረገው? ለምን ራሱ ስቶ ሆስፒታል ገባ? እውነት አሳምነው ጽጌ ነው ወደዛ ያሰናዳው? ሊታወቅበት የሚገባው መንግስት ነው መጠቀሚያ ያደረገው። ምክንያቱም ልጁ መረጃውን ከዳነ ድንገት አንድ ቀን ማውጣቱ ስለማይቀር መንግስት ከዛም የተነሳ ነው ተኩስ ያስከፈተበት እንጂ ማንም አይደለም። ከፍሎ የድሃ ልጅንም አታሎ በገንዘብ በአደባባይ ክህደት ይፈጽማል። አሳምነው ጽጌ ትግራይ ወንድሞቻችን ናቸው፣ በፍጹም ትግራይ ላይ እጅ ያነሳ አማራ ለት ውድቀቱ ነው በማለትም ከዚህ በፊት ማስጠንቅቆ ነበር። በኢትዮጵያዊነታቸው አይደራደርም። ታሪካዊ አመጣጥን በማስመልከት እንደምታወቀው በትግራይ ክልል ጃኖ ባንዲራ ተለበሰ አልተለበሰ ምንም ቦታ ወይም ጸብ አያመጡም።
ምክንያቱም በኢትዮጵያዊነታቸው አይደራደርም። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ እንደሆነ ያውቃሉ። ሌላ ቦታ ግን አረንጓዴ፣ ቢጫ፣ ቀይ እንደ ሽብር ባንዲራ፣ ሀገር የማጥፋት የአጼዎቹ ባንዲራ እያሉ ይሳለቃሉ። ያ ባንዲራ ሲጀመር የአጼዎቹ ሳይሆን የመንግስቱ ኃይለማርያም የደርግ ባንዲራ ነበር። ታዲያ ከዚህም የተነሳ ለአማራ ህዝብ ያላቸውን ጥላቻዎች በሚያሳዩበት ሰዓት የትግራይ ህዝብ ግን አረንጓዴ፣ ቢጫ፣ ቀይ የእኛ ነው በማለት በአስተሳሰቡም ሰፋ ስለሚል የትግራይ ህዝብ ቁጥሩ አነስተኛ ቢሆንም አስተሳሰባቸው ግን በጣም ሰፊ ነው። እነዚህ ህዝብ ላይ ነው እንግዲህ ጦርነቱን ያሳወጀው መንግስት። አሳምነው ጽጌ በፍጹም የትግራይ ተወላጆችን የመንካት ፍላጎትም አልነበረውም። እጅግ በጣም በሚያሳዝን ሁኔታ አሳምነው ጽጌ ነው በማለት ሴራ ጠንስሶ ፖለቲካውን እሱ ላይ ደምድሞ አስገደለ። እጅግ አሳዛኝና በኢትዮጵያ ታሪክ የማይረሳ የውድቀት ቀን እንደሆነ ነው። ከዛም የኋላ ኋላ የሰሜን ጦርነት ተጀምሮ በትግራይ ህዝብ ላይ በአራቱም አቅጣጫ ጦርነት ተካሄደ። በሰዓቱ አሳምነው ጽጌ ቢኖር ሲጀመር ጦርነቱን እንዲካሄድ አይፈቅድም ነበር። የአማራ ልጆች እንዳይገቡ ነበር የሚከለክላቸው። ያ ሁላ ታስቦና ታቅዶበትም ነው። ይህ ሁላ እየተደረገ ያለው አብይ አህመድ ለራሱ እስከ ወዲያኛው ኢትዮጵያ ላይ ለመምራት በጣም በሚያሳዝንና በሚያሳፍር መልኩ ስልጣን ይዞ ለመቆየት የሚያደርገውና አዲሱን ቤተ መንግስት ገንብቶ እዛ ለመኖር ያደረገው አስተሳሰብ እንደሆነ ነው። የጊዜ ጉዳይ እንጂ አሁን እየተካረረ መጥቷል። በአማራ ክልል ከሰሜኑ መልስ ደግሞ ያልተጸጸተው መንግስት የዶላር እጥረት እንኳን ምንም የማይመስለው በአደባባይ የአማራ ህዝብ ላይ ጦርነት አወጀ። 3 ቀን ግፋ ብል 5 ቀን፣ ይቺ ቃል መቼም አትረሳም። እነሆ ዓመትን አስቆጠረ። አሁን ደግሞ በሁሉም አቅጣጫ ጦርነት እየተካሄደ ባለበት ሰዓት ላይ በርካታ መከላከያ ሰራዊቶች እንደ ቅጠል እየረገፉ ናቸው። የወጡት መረጃዎች የሚያሳዩት በአባይ በረሃም ይሁን አባይ ድልድይ ዙሪያ ከባባድ ውጊያዎች እየተካሄዱ ይገኛሉ። የአማራ ህዝብ በሁሉም አቅጣጫ ቆርጦ ተነስቷል። ከማን ጋር ለመዋጋት መከላከያ ሰራዊት ዝም ብሎ ልገደል ብሎ የሚሄድበት ተስፋ የቆረጠበት ሰው ስብስብ እንደሆነ ጭምር እንጂ ጤነኛ ሰው እንደዚህ አይነት ውጊያ ላይ አይገባም። አንድ አይምሮ ትክክለኛ ሰው ይሰራል ተብሎ የሚገመተው እንደዚህ አይነት ውጊያ ላይ፣ እንደዚህ አይነት ስፍራ ላይ ህዝብ መሃል ለመዋጋት በፍጹም መሄድ አልነበረበትም። ታዲያስ ጠቅላይ ሚኒስትር ምን አይነት ነገር አድርጎ እንደሚልኳቸው እንኳን አይታወቅም። እጅግ የሚያሳዝነውና የሚያሳፍረው በኢትዮጵያ ታሪክ ከተከሰቱት መሪዎች መካከል በእርስ በርስ ጦርነት እንዲህ የተጠመደ መንግስት እንደሌለ ጭምርም ነው። ህዝብን ከህዝብ ጋር እያስጨፋጨፈ፣ ዜጋን ከዜጋ ጋር እያገዳደለ የሚያደርገው የሚሄድበት አካሄድ መንግስትን ዞሮ ዞሮ ተጠያቂነት እንደሚያደርገውም ነው። የፋኖ አካሄድም ከብዷል። ከምን ጊዜውም በላይ ጉዞን ወደ 4 ኪሎ ለመጀመር ዝግጅቱን ጨርሷል። የአማራ ክልሉን ኦፕሬሽን በከባድ ሁኔታ ኦፕሬሽኑን እየመራ ይገኛል። ጀነራል ምሬ፣ ጀነራል ዘመኔ፣ ጀነራል መሳፍንት ተስፉና ከባባድ ጀነራሎች የአማራ ቲንታጎች አሉ የተባሉት አንድ ላይ በመሆን ተቀናጅቶ ኦፕሬሽኑን በአንድነትና በህብረት እየመሩ እንደሆነ ከባድና አስቸጋሪ መርዶ ለመከላከያ ሰራዊት ቤተሰቦቻቸው እየደረሰ እንደሆነ ነው። መከላከያ ሰራዊት አሁኑኑ ወይ ይማረክ ወይ ለቆ ማምለጥ ከቻለ ለቆ ጠፍቶ ቢመጣ የተሻለ እንደሚሆን ጭምርም በርካታ ምሁራኖች ጥሪ እያቀረቡ ናቸው። የምጠብቀው ሞትና ሞት ነው፣ አያመልጥም። አማራ ክልል ህዝብ እልኸኛና በቀለኛ ነው። ስለ አማራ በደንብ ሳይረዱ ነው አብዛኞቹ ዝም ብለው በጭፍኑ ተነስተው እየሄዱ ያሉት። በጣም የሚያሳዝነውና የሚያሳፍረው የድሃ ልጅ ሞት መብቃት እንዳለበትም ነው። የእርስ በርስ ጦርነት የትም አደርስም። የአማራ ህዝብ ሞት የኢትዮጵያ ህዝብ ሞት ነው። ይህ ሊታወቅ ይገባል። በአደባባይ ንጹሃን ላይ ጦርነት መታወጅ የለበትም በማለት በርካታ ምሁራኖች ጥሪ እያቀረቡ ነው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን ኢትዮጵያ። መረጃን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ።